የመጀመሪያዋ የአሜሪካ ሴት ፕሬዚዳንት ይሆናሉ ተብሎ የነበሩት ካማላ ሃሪስ ዓለምን አስደንግጦ እንዲሁም አስጨንቆ ያለፈው የአሜሪካ ምርጫ አሁን ላይ ብዙ ነገሮችን እንደሚቀይር እየተጠበቀ ነው። ይህ በእንዲህ እንዳለ በተጠናቀቀው የአሜሪካ ምርጫ ላይ አዲስ ታሪክ ያስመዘግባሉ ተብሎ የተጠበቁ የነበሩት ካማላ ሃሪስ ድል ሳይቀናቸው በዶናልድ ትራምፕ ተሸንፈው ተሰናብተዋል። ምክትል ፕሬዚዳንት ሃሪስ ከቀድሞ ፕሬዚዳንት ዶናልድ ትራምፕ አንጻር በብዙ መልኩ የተሻሉ ሆነው የመመረጥ ዕድል ይኖራቸዋል በሚል በርካቶች ቢጠብቁም አብላጫው መራጮች ድምጻቸውን ለትራምፕ ሰጥተዋል። ታዲያ በዛሬ ዝግጅታችን የአሜሪካ የመጀመሪያዋ ሴት ፕሬዚዳንት ይሆናሉ ተብሎ የነበሩት ካማላ ሃሪስ ማን ናቸው? የትውልድ ቦታቸው የት ነው? አሁንስ ያሉበት ደረጃ እንዴት ሊደርሱ ቻሉ? የሚለውን በዝርዝር የምንመለከተው ይሆናል። ውድ የተከበራችሁን የተወደዳችሁ የአሪፍ ዴሊ ሚዲያ ቤተሰቦቻችን እስከ ፕሮግራማችን ፍጻሜ አብራችሁ እንድትቆዩ በመጋበዝ በቅድሚያ ለቻናላችን አዲስ ከሆናችሁ እንደዚህ አይነት አዳዲስ ወቅታዊ ትኩስ መረጃዎች እንዲደርሳችሁ ቻናላችንን subscribe፣ ቪዲዮውን like በማድረግ ቤተሰቡን ይወዳጁ እያልን ወደ መረጃው እናሸጋግራችሁ። አብራችሁን ዝለቁ። የመጀመሪያዋ ሴት ጥቁርና የህንድ ዝርያ ያላቸው ድርብርብ ታሪክ በማስመዝገብ ወደ ሀያሏ ሀገር የመሪነት መንበር ይመጣሉ ቢባልም ሁሉም በነበር ቀርቷል። ካማላ ዴቪ ሃሪስ ስደተኛ ከሆኑት ወላጆቻቸው ከትውልደ ህንዳዊቷ እናታቸው ሺያማላና ትውልደ ጀማይካዊ ከሆኑት አባቷ ዶናልድ በካሊፎርኒያ ግዛት ኦክላንድ ውስጥ በአውሮፓውያን ጥቅምት 20 1964 ነው የተወለዱት። ካማላ ማያ የተባለች ትንሽ እህት አለቻቸው። የካማላ አባት በስታንፎርድ ዩኒቨርሲቲ ኃላፊነት ካገኙ በኋላ ብዙም ሳይቆዩ ነበር ካማላ 7 ዓመት እያሉ ነበር ወላጆቻቸው ፍቺ የፈጸሙት። ሁለት ሴት ልጆች ጊዜያቸው ለሁለት ተከፍሎ ከተለያዩ በኋላ ወላጆቻቸው ጋር ያሳልፉ ነበር። የካማላ ሁለቱም ወላጆች በሰብአዊ መብቶች መከበር እንቅስቃሴ ውስጥ ንቁ ተሳታፊ ስለነበሩ ካማላም ገና በለጋ ዕድሜያቸው ተመሳሳይ አመለካከት እንዲኖራቸው ረድቷቸዋል። ካማላ በአሜሪካ ውስጥ ካሉ በታሪክ የጥቁሮች ናቸው ከሚባሉ ቀዳሚ የከፍተኛ ትምህርት ተቋማት መካከል አንዱ በሆነው ሃዋርድ ዩኒቨርሲቲ political science እና ኢኮኖሚክስ አጥንተዋል። በአውሮፓውያን አቆጣጠር በ1990 ሃሪስ ከዩኒቨርሲቲ ከወጡ በኋላ በካሊፎርኒያ ግዛት ውስጥ አቃቢ ሕግ በመሆን ነበር ስራ የጀመሩት። በመጀመሪያ አላሜዳ በተባለው አካባቢ አቃቢ ሕግ የነበሩ ሲሆን በኋላም ደግሞ ወደ ሳን ፍራንሲስኮ ዞረዋል። በ2011 ደግሞ በአሜሪካ በሕዝብ ብዛቷ ቀዳሚ የሆነችው የካሊፎርኒያ ግዛት ጠቅላይ አቃቤ ሕግ ሆነው ሲመረጡ የመጀመሪያ ሴትና ጥቁር ለመሆን በቅተዋል። በተጨማሪም የተመሳሳይ ጾታ ግንኙነት እና የተያያዥ ጉዳዮች መብቶች እንቅስቃሴ ላይ በአገር አቀፍ ደረጃ መሪ የነበሩ ሃሪስ በአውሮፓውያኑ 2013 በጓደኞቻቸው አማካኝነት ከዳግ ኤምሆፍ ጋር ከተዋወቁ በኋላ ከዓመት በኋላ ጋብቻ መስርተዋል። ሃሪስ ልጆች ባይኖሯቸውም የባለቤታቸው ኤምሆፍ ሁለት ልጆች እንጀራ እናት ናት። በአቃቤ ሕግነት በሰሩባቸው ጊዜያት ያሳዩት ጽኑ የሕግ አቋም ወደ ፖለቲካው መድረክ እንዲሸጋገሩ በር ከፍቶላቸዋል። በአውሮፓውያኑ ደግሞ 2017 ለካሊፎርኒያ የሕግ መወሰኛ ምክር ቤት አባልነት ተመርጠዋል። ሃሪስ በ2020 ላይ ለፕሬዝዳንትነት ለመወዳደር ቢቀርቡም የምታራምዱትን ርዕዮተ ዓለም እና የፖሊሲ አማራጭ በአግባቡ ለማቅረብ ችግር ስለገጠማቸው ብዙም አልገፉበትም ነበር። ነገር ግን የጆ ባይደን ምክትል በመሆን በምርጫው ውስጥ ቀጥለው ለአሸናፊነት በቅተዋል። የቀድሞ ፕሬዝዳንት ጆ ባይደን ትራምፕን በማሸነፍ ፕሬዝዳንት ሲሆኑ ሃሪስ የምክትል ፕሬዝዳንትነት ቦታን በመያዝ የመጀመሪያ ሴት ጥቁር ነበሩ እና የደቡብ እስያ ዝርያ ያላቸው በመሆን ለመያዝ ችለዋል። ሃሪስ በምክትል ፕሬዝዳንትነት አሜሪካ እና ሜክሲኮ በሚዋሰኑ ድንበር በኩል የሚጎርፉትን ስደተኞች የመቆጣጠር ኃላፊነት ቢሰጣቸውም በቂ ስራ አልሰሩም በሚል ሲተቹ ቆይተዋል። በጽንስ በማቋረጥ መብት ላይ ትኩረት የሚያደርጉት ሃሪስ ቀደም ሲል ከነበሩ ፕሬዝዳንቶችም ሆነ ምክትል ፕሬዝዳንቶች በተለየ በስልጣን ዘመናቸው የጽንስ ማቋረጫ ክሊኒክን በመጎብኘት የመጀመሪያዋ ሴት ሆነዋል።
ለ2024 ምርጫ የዲሞክራቶች እጩ ሆነው ቀርበው የነበሩት ጆ ባይደን በዕድሜ መግፋት ምክንያት ራሳቸው በድንገት ከፉክክሩ ሲያገሉ፣ ሃሪስ ባልተጠበቀ ሁኔታ እጩ ፕሬዝዳንት ሆነው የመቅረብ ዕድል አግኝተው ነበር። በአጭር ጊዜ ውስጥ ዲሞክራቶች የፓርቲያቸው አዲስ ተስፋ የሆኑትን ካማላ ሃሪስ እጩ ፕሬዝዳንት እንዲሆኑ በመደገፍ የምርጫ ዘመቻውን አጧጡፎት የቆዩ ቢሆኑም ለማሸነፍ ሳይችሉ ቀርተዋል። ለምርጫ ቅስቀሳ ከአንድ ግዛት ወደ ሌላ ግዛት፣ ከአንድ ከተማ ወደ ሌላ ከተማ እየከነፉ የነበሩት ሃሪስ በጥቅምት ወር 60ኛ የልደት ዓመታቸውን በዓላቸውን አውሮፕላን ላይ ነበር ያከበሩት። ሃሪስ በዘንድሮ ምርጫ ማሸነፍ ቢችሉ ኖሮ በድጋሚ በበርካታ መልኩ በአሜሪካ ታሪክ ላይ ስማቸው እንዲሰፍር ማድረግ ይችሉ ነበር። ካማላ ሃሪስ በዶናልድ ትራምፕ በማያሻማ ሁኔታ ካማላ ሃሪስ በዶናልድ ትራምፕ በማያሻማ ሁኔታ ባይሸነፉና የአሜሪካውያንን ሁኔታ ቢያገኙ ካማላ ሃሪስ በዶናልድ ትራምፕ በማያሻማ ሁኔታ ባይሸነፉና የአሜሪካውያንን ይሁንታ ቢያገኙ የመጀመሪያው ሴት ፕሬዝዳንት፣ የመጀመሪያው ጥቁር ሴት ፕሬዝዳንትና የመጀመሪያው የህንድ ዝርያ ያላቸው ፕሬዝዳንት ለመሆን ይችሉ ነበር።
እኛ በዚያ በቃን። ውድ የቻናላችን ቤተሰቦች፣ በዛሬው ዝግጅታችን ጠቃሚ ነገር እንዳገኛችሁበትና እንደተማራችሁበት ተስፋ በማድረግ በቀጣይ እንደዚህ አይነት አዳዲስ ወቅታዊ ትኩስ መረጃዎችን ለማግኘት ቻናላችንን subscribe፣ ቪዲዮን like ማድረጉን እንዳይረሱ። በሌላ ቪዲዮ እስክንገናኝ ሰላም ለሀገራችን፣ ቸር ቆዩን።